ኢትዮጵያ እንደ አዘጋጅ ሀገር በአየር ንብረት ለውጥ የሰራቻቸውን ስራዎች ለተሳታፊዎች ልታሳይ ነው። ኢትዮጵያ ከአፍሪካ ህብረት ጋር በመተባበር ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ከጳጉሜ 3 እስከ 5 ታስተናግዳለች። የጉባኤውን በኢትዮጵያ መዘጋጀት አስመልክቶ የፕላንና ልማት ሚኒስቴር በሰጠው መግለጫ በጉባኤው አፍሪካውያን ለአየር ንብረት ለውጥ የሰሯቸውንና ያስመዘገቧቸውን የመፍትሄ ሀሳቦች ያቀርባሉ ተብሎ ይጠበቃል። ጉባኤው በዋናነት አፍሪካውያንን ተጠቃሚ የመፍትሄ አካልና ወደ መሪነት መድረክ በማምጣት መሰረታዊ ለውጦችን የሚያመጣ ስለመሆኑም አስረድተዋል። በተጠናቀቀው በጀት ዓመት ለአምራች ኢንተርፕራይዞች ከ18 ቢሊዮን ብር በላይ የስራ ማስኪያጃ ብድርና የማምረቻ መሳሪያ ተሰራጨ። የኢትዮጵያ ኢንተርፕራይዝ ልማት እንዳለው ኢንተርፕራይዞች ከብድርና መስሪያ ቦታ ጋር በተያያዘ የሚያነሷቸውን ጥያቄዎች ለመፍታት እየተሰራ ነው። ለ1740 አነስተኛና መካከለኛ ኢንተርፕራይዞች 11.38 ሚሊዮን ብር በላይ የስራ ማስኪያጃ ብድር ተሰራጭቷል። ለጎንደር ዩኒቨርሲቲ መሬታቸውን የሰጡ አርሶ አደሮች ለውለታቸው በስማቸው የተለያዩ የዩኒቨርሲቲው ህንፃዎች ተሰየመላቸው። የጎንደር ዩኒቨርሲቲ 70ኛና የማስተማሪያ ሆስፒታሉ 100ኛ ዓመት የምስረታ በዓል አከባበር የምስጋናና የማጠቃለያ መርሃ ግብር እየተካሄደ ነው። በመርሃ ግብሩም ለጎንደር ዩኒቨርሲቲ ከፍተኛ አስተዋጽኦ ላበረከቱ የዩኒቨርሲቲው የቀድሞ አመራሮች፣ ምሁራንና ተመራማሪዎች፣ ለዩኒቨርሲቲው መሬታቸውን ለሰጡ አርሶ አደሮች የዩኒቨርሲቲውን አዳራሾች፣ ቤተ መጻሕፍትና ህንፃዎች በስማቸው እንዲሰየም ተደርጓል።